ሰላምና ጤና ይብዛላችሁ ውድ ቤተሰቦቻችን፣ እየሰማችሁ ያላችሁት መሀል ሚዲያ የዩቱብ ቻናላችን ነው። የዕለተ ሰኞ ሐምሌ 4 ቀን 2014 ዓ.ም አዳዲስና ለጆሯችሁ ይመጥናሉ ያልናቸውን መረጃዎች ይዘንላችሁ ቀርበናል። በዚህ የመረጃ ሰዓት ወደ እናንተ ከሚደርሱ የሀገር ቤትና ዓለም አቀፍ መረጃዎች መካከል ጥቂቶቹን እንጠቁማችሁ። ኤርትራ ህወሓትንና አሸርጋጆቹን አንገት ያስደፋ አኩሪ ተግባር ፈጽማለች። አለቁ የተባሉ ወታደሮች በሕይወት መገኘታቸው እያነጋገረ ነው። ኤርትራ በዚህ ተግባሯ ለምስራቅ አፍሪካ አለኝታነቷን አረጋግጣለች እየተባለ ነው። ህወሓቶች ክፉኛ ተጨንቋል። በዝርዝር እናስደምጣቸዋለን። ህወሓት የፌዴራል መንግስትን በሽብርተኝነት ፈርጇል። ማንም ሰው ከትግራይ ከፌዴራል መንግስት ጋር ምንም አይነት ግንኙነት ማድረግ አይችልም፣ ያደረገ እንደሆነ ቅጣት ይጠብቋል ነው የተባሉ። ሙሉ መረጃ አለን፣ ትሰሙታላችሁ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮና የኦሮሞ ነጻ አውጪ ግንባር ኦነግ በወለጋና ሌሎች አካባቢዎች በተገደሉ ንጹሐን ዜጎች ሞት ተከሰሱ። ፓርቲዎቹ ክሱን ተቃውመዋል። የአማራ ልዩ ኃይል ወደ ኦሮሚያ ገብቷል መባሉ ሌላ መልክ ይዟል። እናስደምጣቸዋለን። በምዕራብ ሸዋ በቀይ ለባሹ ኮማንዶ በተወሰደ እርምጃ የተመዘገበ ድል አለ። የግንባር ወሬ አለን። ከውጭ ደግሞ በሶማሊያ የጉንዳን ሱስ ሀገሪቷን አስጨንቋታል ማለቱ እያነጋገረ ነው። ከቤተ መንግስት ፕሬዝዳንት ባረሩት ስልጣን እለቃለሁ ብለዋል። ውድ ቤተሰቦቻችን፣ ቻናላችንን like፣ share እያደረጋችሁ ሀሳብ አስተያየታችሁን በ comment ላይ እንድታስቀምጡ በአክብሮት እንጠይቃችኋለን። የተወደዳችሁ ቤተሰቦቻችን፣ በዕለተ ቅዳሜ ዘገባችን ለተፈጠረው የስም ስህተት ትልቅ ይቅርታ እየጠየቅን ስሙ እንዲታረም ለሰጣችሁን አስተያየታችሁ ምስጋናችን ከልብ ነው። ስህተቱም በ type error የተፈጠረ እንጂ የግለሰቦቹን ስም በተለይም የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀልን በመርሳት እንዳልሆነ በአክብሮት ልናሳውቃችሁ እንወዳለን። ነገር ግን ለሁል ጊዜ አስተያየታችሁ ከልብ እናመሰግናለን። አሁን ወደ ዝርዝሩ እናልፋለን። በቅድሚያ የዛሬን ዘገባ ልናነብ ወደ ስቱዲዮ እየገባን በነበርንበት ወቅት የደረሰንን ሰበር መረጃ እናደርሳችሁ። የሽብር ቡድኖች በጋራ በመሆን በቤኒሻንጉል ጉሙዝ ጥቃት መክፈታቸው እየተነገረ ነው። እንዲሁ ደግሞ በአጣዬ አካባቢ ውጊያ ስለመኖሩ እየተገለጸ ነው። ከዚህ ጋር በተያያዘ የህወሓት ታጣቂ ቡድን ከሱዳን ወታደሮች ጋር በመሆን በአርማጭሆ በእርሻ ላይ በነበሩ ወጣቶች ላይ ጥቃት ከፍቶ እንደነበር ተጠቁመዋል። ይሁን እንጂ ጥቃት አድራሾቹ ሲመቱ ሱዳን ወደ ሌላ ጸብ አጫሪነት መግባቷ እየተነገረ ነው። ትናንት ማለትም በ3 ቀን 2014 ዓመተ ምህረት ሳምሬን የተባለ ቡድን ከሱዳን ኃይሎች ጋር በመሆን ከምሽቱ 7 ሰዓት አካባቢ በመተማ ወረዳ ቱመት መንዶካ በተባለች ቦታ ጥቃት አድርሰው አምስት ንጹሐንን ገድለው በርካታ ቁጥር ያላቸውን እንስሳትን ገድለው ቤቶችን አቃጥለው በርካታ ቁጥር ያላቸውን የቤት እንስሳቶችን መውሰዳቸው እየተነገረ ነው። ይህ የሚያሳየው ህወሓት ለዳግም ጦርነት እየተዘጋጀ መሆኑን የሚያረጋግጥ እንደሆነ ከዓመት በፊት ለወረራ ሲመጣ ካደረሰው ጥቃት ጋር በማመሳከር በርካቶች እየጠቆሙ ነው። በተለይም ደግሞ ቡድኑ ዳግም ወረራ ለመፈጸም ክረምቱን እየጠበቀ መሆኑ ሲገለጽ እንደነበረ የሚታወስ ነው። ወደ ዋና መረጃዎቹ ስናልፍ ኤርትራ ህወሓትና የእሱ አሸርጋጅ የሆኑ ሀገራትን አንገት ያስደፋ አኩሪ ስራ ሰርታለች ተባለ። አለቁ የተባሉ ወታደሮችም በጀግንነት በህይወት ተገኝተዋል። ላለፉት 2 ዓመታት በሶማሊያ አወዛጋቢ ሆነው የቆዩትና በኤርትራ የሚገኙ የሶማሊያ ወታደሮች ወታደራዊ ስልጠናቸውን አጠናቀው ተመርቀዋል ሲል የኤርትራ መንግስት አስታውቋል። ከዚህ ቀደም የተባበሩት መንግስታት ድርጅትና የትግራይ ኃይሎች የሶማሊያ ወታደሮች በሰሜን ኢትዮጵያ የእርስ በርስ ጦርነት ከፌዴራል መንግስቱ ጎን ተሰልፈው እየተዋጉ ነው ማለታቸው ይታወሳል። ይህን የሶማሊያ ወታደሮች በኤርትራ መገኘትም ሆነ በሰሜን ኢትዮጵያ የእርስ በርስ ጦርነት ተሳትፎን ሞቃዲሾ ስታስተባበል ብትቆይም በቅርቡ ከስልጣናቸው የተነሱት አብዱላሂ ፋርማጆ ስልጣናቸውን ሲያስረክቡ 5000 የሶማሊያ ወታደሮች በኤርትራ ስልጠና እየወሰዱ ይገኛሉ ሲሉ ማረጋገጣቸው ይታወሳል። ከዚሁ ጎን ለጎን እነዚህ ወታደሮች የገቡበት አይታወቅም በማለትም ሲራገብ ነበር። የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ከአንድ ዓመት በፊት ባወጣው ሪፖርት በኤርትራ የሰለጠኑ የሶማሊያ ወታደሮች ከፌዴራሉ መንግስት ጎን በመሰለፍ በትግራይ ጦርነት ተሳትፏል ብሎ ነበር። ከፌዴራል መንግስቱ ጋር ጦርነት ውስጥ የገባው ህወሓት ቀደም ብሎ የጎረቤት አገር ሶማሊያ ወታደሮች በኤርትራ በኩል ወደ ትግራይ ዘልቀው በመግባት ከኤርትራ ጦር ጋር ሆነው እየወጉኝ ነው ብሎ ነበር። ይሁን እንጂ ሁለቱ አካላት ለዚህ ማስረጃ አላቀረቡም ነበር። ሆኖም የሶማሊያ ወታደሮች በሰሜን ኢትዮጵያ ጦርነት ውስጥ ተሳትፏል የሚለው ሪፖርት ሞቃዲሾ ውድቅ ስታደርግ ቆይታለች። ይሁን እንጂ ግሎባል ኤንድ ሜይል አንድ የቀድሞ የኢትዮጵያ የቀድሞ ባለስልጣን ነግሮኛል ብሎ እስከ 10,000 የሚደርሱ የሶማሊያ ወታደሮች በትግራይ ጦርነት መሰማራታቸውንና በመቶዎች የሚቆጠሩ ወታደሮች ደግሞ መሞታቸውን ዘግቦ ነበር። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በትዊተር ገጻቸው ከተመራቂዎቹ የሶማሊያ ወታደሮች መካከል ለ3 ዓመታት ስልጠና ሲወስዱ የነበሩ እንደሚገኙበት አመልክተዋል። በምረቃ ስነ ስርዓቱ ላይ ምን ያክል የሶማሊያ ወታደሮች ስልጠናቸውን እንዳጠናቀቁ፣ ምን አይነት ስልጠናዎችን እንደወሰዱ፣ ሶማሊያውያኑ ወደ ኤርትራ መች እንደመጡ ወይም እንደገቡም ሆነ መቼ ወደ ትውልድ ሀገራቸው እንደሚመለሱ የተገለጸ ነገር ግን የለም። ነገር ግን ከዓመታት በፊት የሶማሊያ እናቶች ልጆቻችን የታሉ በሚል ለመንግስት ሲያቀርቡት የነበረው ጥያቄ በበርካታ መገናኛ ብዙሃን ላይ ሲራገብ ነበር። ወታደሮቹ በፈረንጆቹ 2019 ላይ ለመጀመሪያ ጊዜ ወደ ኤርትራ የተላኩ መሆናቸውን ሪፖርቶች ያመላክቱ ሲሆን፣ ወታደሮቹ ሶማሊያን ለቀው ከመውጣታቸው በፊት ኳታር ለምታዘጋጀው የዓለም ዋንጫ በጥበቃነት እንደሚሰሩ ተነግሯቸው ነበር ተብሏል። ይሁን እንጂ ድምጿን አጥፍታ ስትሰራ የነበረችው ኤርትራ ግን 5000 የሶማሊያ ወታደሮችን በይፋ አስመርቃለች። ይህ ለህወሓትና ጦርነቱን አስታከው ሲዘፍኑ ለነበሩ ዓለም አቀፍ ተቋማት እፍረት፣ ለኤርትራ ደግሞ ኩራት ነው ተብሏል። በቅርቡ ሶማሊያ ባካሄደችው ፕሬዝዳንታዊ ምርጫ ጉዳዩ የማይመለከተው ህወሓት የእንኳን ደስ አሎት መልእክት ለፕሬዝዳንት ሐሰን ሼክ መሐመድ ሰዶ ነበር። ምዕራባውያን ደግሞ ኤርትራ ለምስራቅ አፍሪካ ሰላም ስጋት ነች ብሎ ሲወነጅላት የነበረ ቢሆንም ኤርትራ በተቃራኒው ለምስራቅ አፍሪካ አለኝታነቷን አረጋግጣለች ተብሏል። አዲሱ የሶማሊያ ፕሬዝዳንት ለይፋዊ የስራ ጉብኝት አስመራ የገቡት ከፕሬዝዳንት ኢሳያስ አፈወርቂ በተላከላቸው ግብዣ መሰረት መሆኑ ጽሕፈት ቤታቸው አስታውቋል። የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀል እንዳሉት ፕሬዝዳንት ኢሳያስ የሶማሊያውን መሪ አስመራ አውሮፕላን ማረፊያ ድረስ በመሄድ አቀባበል አድርጎላቸዋል። ፕሬዝዳንት ሐሰን ሼክ መሐመድ በአስመራ ከተማ 4 ቀን እንደሚቆዩ የወጣው መርሃ ግብር ያመለክታል። አዲሱ የሶማሊያ ፕሬዝዳንት በተባበሩት አረብ ኤሚሬቶችና በቱርክ ጉብኝት ማድረጋቸውም የሚታወስ ነው። የፕሬዝዳንቱ በኤርትራ ይህን የመሰለ ይፋዊ የስራ ጉብኝት ማድረግ ህወሓቶችን ክፉኛ እያስጨነቃቸው እንደሚገኝ እየተገለጸ ነው። ምክንያቱም ደግሞ በተለይም ቀደም ሲል ስልጣን ላይ የነበሩት አብዱላሂ ፋርማጆ ከፕሬዝዳንት ኢሳያስ አፈወርቂና ከኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የሚሰሩ ሰው ናቸው በማለት በጠላትነትም ይፈርጃቸው ስለነበር ነው። ወደ ቀጣዩ መረጃችን ስናልፍ የማያልቅበት ህወሓት አዲስ ህግ ይፋ አደረገ። ከፌዴራል መንግስት ጋር የስራ ግንኙነት ማድረግ ወንጀል መሆኑን የሚደነግግ ህግ አወጣ። ህወሓት የትግራይ ክልልን በአስቸኳይ ጊዜ አዋጅ እያስተዳደረ ያለ ሲሆን የአስቸኳይ ጊዜ አዋጁ ከሚደነግጋቸው ህጎች ውስጥ አንዱና ተጠቃሹ በምንም አይነት መልኩ ከፌዴራል መንግስት ጋር ስራም ሆነ ሌላ ጉዳይን በሚመለከት ግንኙነት መፍጠር ወንጀል ነው የሚል ነው። ይህ የፌዴራል መንግስት አሸባሪ ነው እንደማለት ነው ሲሉ አንዳንድ አስተያየት ሰጪዎች ይናገራሉ። ምክንያቱም ማንኛውም ዜጋ በራሱ ሀገር ውስጥ አንዲትን ሉዓላዊ ሀገር ከሚያስተዳድረው ተቋም ጋር ወይም መንግስት ጋር እንዴት ግንኙነት አይኖረውም? ኢሰመኮ በትግራይ ክልል ስላለው ሁኔታ በቅርቡ ለመጀመሪያ ጊዜ ይፋ ባደረገው የኢትዮጵያ ሰብአዊ መብቶች ዓመታዊ ሪፖርት ላይ በትግራይ ክልል ስላለው ሁኔታ ሲገልጽ የትግራይ ኃይሎች ትግራይን ከተቆጣጠሩ በኋላ የክልሉ አስቸኳይ ጊዜ አዋጅ ማሻሻያ ቁጥር 359/2014 2014 እና የአዋጁ ማስፈጸሚያ ደንብ ቁጥር 117/2014 ባወጣው ክልሉን በአስቸኳይ ጊዜ ሁኔታ እያስተዳደረው መሆኑን አስፍረዋል። እንደ ኮሚሽኑ ገለጻ ይህ የአስቸኳይ ጊዜ አዋጅ የሰዎችን መብቶች በከፍተኛ ሁኔታ የገደበ ሲሆን የተወሰኑት የአዋጁ አንቀጾች የኢትዮጵያ ሕገ መንግስትና የሀገሪቱን የወንጀል ሕግ ጋር የሚጣረሱ ናቸው። ለምሳሌ ይላል ኢሰመኮ፣ ለምሳሌ የፌዴራል መንግስቱ ጠላት ተብሎ የተጠቀሰ ሲሆን ከፌዴራል መንግስት ጋር የሚደረግ ማንኛውም ግንኙነት የስራ ሊሆን ይችላል በወንጀል የሚያስጠይቅ መሆኑንና ከአዋጁ ጋር ተያይዞ የሚታሰሩ ግለሰቦች ቁጥር እየጨመረ መጥተዋል በማለት የኮሚሽኑ ሪፖርት ያስረዳል። ከዚህም በተጨማሪ በትግራይ ክልል ወላጆች በግዳጅ ልጆቻቸውን የህወሓት ሰራዊትን እንዲቀላቀሉ ማድረግ እንዳለባቸው ትዕዛዝ እንደሚሰጣቸውና ይህንን ትዕዛዝ በማይፈጽሙት ላይ ከፍተኛ የሆነ እንግልትና እስር የሚደርስ መሆኑን ኮሚሽኑ አስታውቋል። ኢሰመኮ መቀለ የነበረው ቢሮ በህወሓት ባለስልጣናት እንደተዘጋበት መዘገባችን የሚታወስ ነው። ቀጣዩ መረጃችን በምዕራብ ሸዋ ዞን ባለፉት 3 ወራት በአሸባሪው ሸኔ ላይ በተወሰደ እርምጃ በርካቶች መደምሰሳቸውና እጅ መስጠታቸውን የዞኑ የአስተዳደርና ጸጥታ ጽሕፈት ቤት አስታውቋል። በዞኑ አሸባሪውን ሸኔ ለመደምሰስ በተካሄደው ኦፕሬሽን የሽብር ቡድኑ በተለያዩ ጊዜያት የዘረፈው የህዝብ ሀብት እየተመለሰ መሆኑንም አስታውቋል። በዞኑ አሁንም ተጠናክሮ በቀጠለው ህግ የማስከበር ኦፕሬሽን በተለያዩ ወረዳዎች 55 የአሸባሪው ሸኔ አባላት በሰላም እጃቸውን ሲሰጡም 18ቱ መያዛቸውን የጽሕፈት ቤቱ ኃላፊ አቶ ኦብሳ ሞቱማ ለኢዜአ ገልጸዋል። ኃላፊው እንዳሉት በተለይ ባለፉት 3 ወራት በተካሄደው ኦፕሬሽን 109 የሽብር ቡድኑ አባላት በቁጥጥር ስር የዋሉ ሲሆን 254 የሚሆኑት ላይ ደግሞ እርምጃ ተወስዶባቸዋል። የዞኑ ህዝብ ከጸጥታ ኃይሉ ጋር በመቀናጀት በተለይም ደግሞ ከቀይ ቦኔት ለባሹ ኮማንዶ ጋር በመተባበር ባደረገው ኦፕሬሽን ተዘርፎ የነበሩ 251 የቀንድ ከብቶች፣ 120 በጎችና ፍየሎች ለባለ ንብረቶቹ መመለሳቸውን አስታውቀዋል። እንዲሁም 44 ሞተር ሳይክሎች፣ አንድ ተሽከርካሪ፣ 2100 ሊትር ናፍጣ፣ ከህብረተሰቡ የተዘረፈ ከ2000 ኩንታል በላይ የምግብ እህል፣ ከ600 ሺህ ብር በላይ መያዙን ተናግሯል። አሸባሪው ሸኔ ከፍተኛ ኢሰብአዊ ድርጊቶችን በህዝብ ላይ የሚፈጽም ቡድን ነው ሲሉ በሰላም እጃቸውን የሰጡ የቡድኑ አባላትም መስክረዋል። አሸባሪው ሸኔ ሴት፣ ወጣት፣ አዛውንት ሳይል በንጹሐን ዜጎች ላይ አሰቃቂ ኢሰብአዊ ድርጊቶችን እየፈጸመ ያለ የሽብርተኞች ስብስብ ቡድን በመሆኑ እውነቱን ተረድተን ከህዝባችን ጋር ለመሆን ወስነናል ሲሉ እጅ የሰጡት የቡድኑ አባላት ተናግረዋል። የሽብር ቡድኑ የአንድ ወገን ጠላት ብቻ ሳይሆን የሁሉም ኢትዮጵያውያን ጠላት መሆኑን ገልጸው በየዋህነት ገንዘብ እናገኛለን ብለው ተታለው የሽብር ቡድኑን መቀላቀላቸውን ገልጸዋል። ከአምቦ ከተማ ነዋሪዎች መካከል አቶ ተሬሳ ታደሰ የተባሉ ግለሰብ በሰጡት አስተያየት አሸባሪው ሸኔ ህዝብ ላይ ከፍተኛ ስቃይና መከራ ሲያደርስ እንደነበር አስታውሰዋል። በመንግስትና በህዝብ ቅንጅት በሽብር ቡድኑ ላይ እየተወሰደ ያለው እርምጃ ውጤት እያመጣ መሆኑንም ተናግረዋል። በሽብር ቡድኑ ላይ እየተወሰደ ያለው እርምጃም ተጠናክሮ መቀጠል እንዳለበት ገልጸው እሳቸውም የሚጠበቅባቸውን እየተወጡ ሲሆን የሽብር ቡድኑ ሙሉ በሙሉ እስኪደመሰስ ድረስ ትግላቸውን አጠናክረው እንደሚቀጥሉም ነው የተናገሩት። ወደ ቀጣዩ መረጃችን አለፍን። ኦነግና ኦፌኮ በንጹሐን ሞት ተከሰሱ። ፓርቲዎቹን የከሰሰው የአማራ ብሔራዊ ንቅናቄ አብን ሲሆን ፓርቲው እንደሚለው በአማራ ተወላጆች ላይ ግድያ እንዲፈጸም አነሳስተዋል ሲል የኦነግና የኦፌኮ አመራሮችን ከሷል። አብን በኦሮሚያ ክልል በሚኖሩ የአማራ ተወላጆች ላይ የዘር ጭፍጨፋ እንዲፈጸም የሚያነሳሳ የሐሰት መረጃ አሰራጭተዋል ያላቸውን የኦሮሞ ነጻነት ግንባር ኦነግና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አመራሮችን ነው የወቀሰው። የአገሪቱን ከፍተኛ የስልጣን እርከን የያዙ ባለስልጣናት ወደ ዘር ማጥፋት ሊሄድ የሚችል ንግግሮችን እያደረጉ መሆኑን ጠቅሶ ከዚህ ድርጊታቸውም እንዲታቀቡም ሲል ጠይቋል። በ2 ሳምንታት ጊዜ ውስጥ በወለጋ ዞኖች የተፈጸሙ ጭፍጨፋዎችን አስመልክቶ መግለጫ የሰጠው አብን ባለፉት 4 ዓመታት በአማራ ሕዝብ ላይ የተቀናጀ ተከታታይና ስልታዊ የዘር ማጥፋት ወንጀል እየተፈጸመ መሆኑን ገልጿል። ፓርቲው ወንጀል እየተፈጸመ ያለው ኦነግ ሸኔ በይፋዊና በህቡዕ ከሚንቀሳቀሱ ጋር በመተባበር በሚያደርገው እንቅስቃሴ እንደሆነ አስታውቆ ለዚህም የመንግስትን ሀብትና መዋቅር እየተጠቀመ ነው የሚል ክስ አቅርበዋል። ሪፖርተር ያነጋገራቸው የኦፌኮና የኦነግ አመራሮች በአብን የተሰነዘረባቸውን ወቀሳ ተቃውመዋል። የኦፌኮ ምክትል ሊቀመንበር አቶ ሙላቱ ገመቹ የአማራ ብሔራዊ ክልላዊ መንግስት ኃይሎች ወደ ኦሮሚያ ክልል ሊገቡ ነው የሚለው ሀሳብ ባለፈው ሳምንት የሁለቱ ክልል መንግስታት ርዕሰ መስተዳድሮች ባካሄዱት መግለጫ ላይ የተጠቀሰ መሆኑን ተናግሯል።
የፓርቲው ምክትል ሊቀመንበር አቶ ጀዋር መሐመድ ለዚህ ጉዳይ የተናገሩት ይህ አካሄድ ህዝብን በህዝብ ላይ ማነሳሳት ነው በሚል እንደሆነ አስረድተዋል። አክለውም የአንድ ክልል ኃይል ወደ ሌላ ክልል ይገባል ስለመባሉ የተነሳውን ሀሳብ አብን ራሱ ይህንን ሀሳብ ሊቃወሙ ይገባ ነበር ሲሉ ወቀሳ በአብን ላይ ሰንዝረዋል። የኦነግ የህዝብ ግንኙነት ኃላፊ አቶ በቴ ኡርጌሳም በተመሳሳይ የአብን ወቀሳን ተችተው እኛ የአማራ ክልል መንግስት ኃይሎች እየገቡ ነው አላልንም፣ የሚገቡ ከሆነ ግጭት ይባባሳል ነው ያለው ብለዋል። ይህ አይነቱ አካሄድም ህገ መንግስቱንና የፌዴራል ስርዓቱን የሚጥስ እንደሆነ ተናግረዋል። ሁለቱም የፖለቲካ ፓርቲዎች ከሰሞኑ በወለጋ ዞኖች የተፈጸሙ ጭፍጨፋዎች በገለልተኛ አካላት መጣራት አለበት የሚል አቋም እንዳላቸውም አስታውቀዋል። የሀገር ውስጥ ወሬዎችን ደግሞ በዚህ ገታ እናድርግና ወደ ውጭ መረጃዎቻችን እንለፍ። በውጭ መረጃዎቻችን በሶማሊያ መነጋገሪያ ስለሆነ ጉንዳን እናጋራቸዋለን። የሶማሊያ ፖሊስ ጉንዳን በመብላት ሱሰኛ በሆኑ ሰዎች መቸገሩን ይፋ አድርጓል። ይህ በሳይንሳዊ ስሙ ታፒኖማ ሴሲሊ የተባለው ሽታ ያለው የጉንዳን አይነት በሀገሪቱ በርካታ መኖሪያዎች አካባቢ የሚገኝ ሲሆን ፎርሚክ የተባለ አሲድ የሚያመነጭ ነው። ይህ አሲድ በሰው ላይ የተለየን ስሜት የሚፈጥር ነው። የሶማሊያ ፖሊስ እንደደረሰበት ሰዎች ይህንን የጉንዳን አይነት ሰብስቦ በመቀቀል የሚወጣውን እንፋሎት እየታጠኑ አደንዛዥ እጾች የሚፈጥሩትን አይነት ለየት ያለ ስሜት ለማግኘት እንደሚሞክሩ ገልጸዋል። በርካታ ሰዎች እንደ እጽ እየተጠቀሙበት ነው ያለው ፖሊስ በአገሪቱ ያለ አንድ የጉንዳን ዝርያን አደንዛዥ እጽ ነው ሲል በመለየት የአገሪቱ ፖሊስ አስጠንቅቋል። ይህ ከጉንዳኖቹ የሚመነጨው ፎርሚክ የተባለው አሲድ አደገኛ መሆኑን የጤና ባለሙያዎች ይናገራሉ። ለዚህ አሲድ መጋለጥ ብዥ የማለት ስሜት፣ ማቅለሽለሽና ማስመለስን ከማስከተሉም በተጨማሪ በአካል ላይ ጉዳትን ሊያደርስ ይችላል። ሰዎች ለዚህ አሲድ እንዳይጋለጡ ዶክተሮች ይመክራሉ። ከፍተኛ መጠን ያላቸውን እነዚህን የጉንዳን ዝርያዎች የበሉ ወፎች ስካርን የመሰለ የተለየ ባህሪ እንደታየባቸው በተደጋጋሚ ሲነገር ቆይቷል። አንድ የሶማሊያ የደህንነት መኮንን ሶማሊ ኬብል ለተባለ የቴሌቪዥን ጣቢያ እንደተናገሩት ሰዎችም ተመሳሳይ ስሜት ለማግኘት ሲሉ ነፍሳቱን በተለየ መንገድ እየተጠቀሙ ነው ብለዋል። አሁን ታዲያ ለሰዎች ጤና አስጊ ከመባሉም በተጨማሪ በሶማሊያ ከፍተኛ የሆነ የጉንዳን እጥረት እንዲከሰት ምክንያት ሆነዋል እየተባለ ነው። ወደ ቀጣዩና መጨረሻው መረጃችን እንለፍ። በህዝብ ከቤተ መንግስታቸው የተባረሩት ፕሬዝዳንት ስልጣን እለቃለሁ አሉ። የስሪላንካ ፕሬዝዳንት ጎታባያ ራጃፓክሳ ስለመወሰናቸው ነው የተነገረው። ራጃፓክሳ ስልጣን ለመልቀቅ መወሰናቸውን ለጠቅላይ ሚኒስትር ዊክሬምሲንግ ማሳወቃቸውን ጽህፈት ቤታቸው አስታውቋል። የሀገሪቱ ተወካዮች ምክር ቤት አፈ ጉባኤም ይህንኑ አረጋግጠዋል። ፕሬዝዳንቱ ከመጪው ሮብ ጀምሮ በይፋ ስልጣን እንደሚለቁ በመጠቆም፣ ሆኖም ራጃፓክሳ በራሳቸው ውሳኔ ይሁን በግፊት በምን ሁኔታ ስልጣናቸውን ለመልቀቅ ስለመወሰናቸው ያሳወቁት ነገር የለም። ፕሬዚዳንቱ በ10 ሺዎች የሚቆጠሩ ስሪላንካውያን በጥብቅ ይጠበቅ ወደ ነበረው መኖሪያ ቤታቸው ሰብረው መግባታቸውን ተከትሎ መሸሻቸው ይታወሳል። ትናንት እሁድ የወጡ መረጃዎችም ራጃፓክሳ ከስሪላንካ መውጣታቸውን አመላክተዋል። የራጃፓክሳ ስልጣን ለመልቀቅ መወሰን ያሳወቁት ጠቅላይ ሚኒስትር ራኒል ዊክሬምሲንግ ራሳቸው ጊዜያዊ የሽግግር መንግስት እንደሚያቋቁሙና ስልጣን እንደሚለቁ አስታውቀዋል። በሀገሪቷ ህገ መንግስት መሰረት ፕሬዝዳንቱና ጠቅላይ ሚኒስትሩ ስልጣን መልቀቃቸውን ተከትሎ የሽግግር መንግስት የሚቋቋም ከሆነ የተወካዮች ምክር ቤት አፈጉባኤው ጊዜያዊውን መንግስት ይመራሉ። ሆኖም አፈጉባኤውን የሚመራው ምክር ቤት በ30 ቀናት ውስጥ ተተኪ መሪዎችን እስከሚመርጥ ድረስ ብቻ ነው ስልጣን ላይ ሊቆዩ የሚችሉት። ሆኖም የመሪዎቹ መልቀቅ ብቻ በቂ አይደለም ያሉና ወደ ፕሬዝዳንቱ መኖሪያ የገቡና ከበው የተቀመጡ ስሪላንካውያን ተጨማሪ የለውጥ እርምጃዎች እስከሚወሰድና በህዝብ ዘንድ ተቀባይነት ያለው መንግስት እስኪመሰረት ድረስ ተቃውሟቸው እንደሚቀጥል ማረጋገጣቸውን ሮይተርስ አስነብበዋል። በዋናነት ቱሪዝም ላይ የተመሰረተው የስሪላንካ ምጣኔ ሀብት በተለይ ከኮሮና ቫይረስ ወረርሽኝ ወዲህ ከባድ ፈተና ውስጥ ወድቋል። በፕሬዝዳንት ራጃፓክሳ የተወሰዱ የፖሊሲ እርምጃዎችም ፈተናዎችን ለመፍታት ቀርቶ ለማቃለል እንኳን ሳይችሉ ስለመቅረታቸውም ይነገራል። ይህም ከነበረው የብድር ጫናና የነዳጅ እጥረትን ተከትሎ ካጋጠመው የዋጋ ንረት ችግሮች ጋር ሲደማመር ሀገሪቱን ለከፋ ችግር ስለመዳረጉ ነው የሚነገረው። የተወደዳችሁ ቤተሰቦቻችን፣ ለዛሬ ያጠናቀርንላችሁ መረጃዎች እነዚህን ይመስሉ ነበር። ወዳችሁና ፈቅዳችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። መልካም ጊዜ። ቻው።